ውብ አይናማ ከእግር እስከ ራሷ።
በዚህ አጋጣሚ ነበር ታዲያ እንጦጦ የሚገኘውን የስነ ጥበብ ማዕከል ከርቀት ያየሁት። የስነ ጥበብ ማዕከሉን ውስጥ ገብቼ የማየት እድሉ አልገጠመኝም። ምክንያት የሄድኩበት ወይም ደግሞ ከቤተሰብ ጋር የሄድንበት ሰዓት በጣም አጭር በመሆኑና ሁሉንም ተዘዋውሮ ለማየት እንደ ልብ የሚዳዳ የሚያላውስ ባለመሆኑ ምክንያት ነው። ነገር ግን እግሬ ከዚያ ከወጣ ከአንድ ቀን በኋላ አንድ እጅግ ደስ የሚል ዜናን ሰማሁኝ። በእንጦጦ የስነ ጥበብ ማዕከል በእምነት የታነጸውን የላሊበላ አውደ ርዕይ መከፈቱን ሰማሁ። በጣም በርካታ ሰዎችም በተለያየ ማህበራዊ ሚዲያ አጋሩ ጉዳዩን። ሄጄ በዘመናዊ የመመልከቻ መሳሪያ የሚታየውን የላሊበላ አውደ ርዕይ በእንጦጦ መታደም አልቻልኩም። ምክንያት የተለያዩ የስራ ድርርቦች ስለነበሩብኝ ነው። ለማንኛውም በዚያ ባልገኝም፣ ነገር ግን ሰዎች በተለያየ ማህበራዊ ሚዲያ ሀሳባቸውን ሲያጋሩ፣ ደስታቸውን ሲገልጹ፣ መደነቃቸውን ሲናገሩ፣ ሲጽፉም ሰምቻለሁ፣ አስተውያለሁ፣ አንብቤም አለሁ። ይህ ነገር ነው እንግዲህ የእምነት ተቋማትን እንድናስብ አድርጎኛል። በተለያየ የስራ አጋጣሚ አዲስ አበባ የሚሆን ከአዲስ አበባ ውጭ በተለያዩ የክልል ከተሞች እድሜያቸው ረዘም ያለ ዘመንን ያስቆጠሩ፣ ሀገር ሀገር የሚሸቱ፣ ትውልድ ትውልድ የሚሸቱ፣ ዘመን የሚያሻግሩ፣ ማህበረሰብን በወግ በማዕረግ የሚያንጹ፣ በግብረ ገብነት የሚያስሩ፣ አንዳንዴም የሚቆነጥጡ፣ በሌላ መልኩ ደግሞ የማህበረሰብ ገዢ ይሆን ዘንድ እንዲሁን እንዲያቱን ብሎ በመምራት ብቻ ሳይሆን በዓለማዊም በመንፈሳዊም እይታ መልካም ነገሮችን ለማህበረሰብ የሚያደርሱ አብያተ ክርስቲያናት፣ ገዳማትን የማየት እድሉ በተለያየ ጊዜ ገጥሞኛል። ይሄ በህይወቴ ውስጥ ምናልባት ካየኋቸው ነገሮች መካከል እጅግ የማረሳቸው የጣና ገዳማትን ነው። በዚያ ቦታ ላይ አብያተ ክርስቲያናቱ የቆሙበት ወይም ደግሞ ቤተ ክርስቲያኖቹ የጸኑበትን ነገር ብቻ ሳይሆን በውስጥ ሲገባም በግድግዳዎቹ ላይ የማያቸው የማስተውላቸው እጅግ ድንቅ የሆኑ ዘመን የተሻገሩ መንፈሳዊ ስዕሎችን አስተውያለሁ። ያየኋቸው ነገሮችም በጣም ደስ የሚሉ፣ ለልብ ደስታን የሚሰጡ ብቻም ሳይሆኑ የመንፈሳዊ የስነ ስዕል ጥበብ ከዘመን ዘመን እንደምን እንደሚሻገር፣ እንደምን እንደሚሰራ ሁሌ ያስደንቀኛል። ይህ እንግዲህ በውስጤ ቁጭት ያሳድርብኛል አንዳንድ ጊዜ። ምክንያት የአብያተ ክርስቲያናትን ወይም የእምነት ተቋማትን ስፍራ ስናይ ዘመኑን እናያለን። በአብዛኛው ስለ ቤተ ክርስቲያኑ ወይም ደግሞ ስለ እምነት ተቋሙ አሰራር የኪነ ጥበብ ፍልስፍና ብዙ ጊዜ በሚዲያም ሲነገር እንሰማለን። ስዕሎቹም እንዲያው ናቸው። ነገር ግን ማን እንደሳላቸው ነው ብዙ ጊዜ የማናውቀውና ማስሏቸው ይሆን? ሰዓሊዎቹ የት ይሆኑ? በምን ጥበብ ነው የተሳሉት? በተለይ ደግሞ በገዳማት ያሉ ብቻ ሳይሆኑ እዚሁም እኔም በምገለገልባቸው ደብሮች፣ አብያተ ክርስቲያናት ስዕሎቹን አስተውላለሁ። እኒህን የተለያዩ አብያተ ክርስቲያናት ላይ ያሉ ድንቅ ሰዓሊያን፣ ድንቅ የጥበብ ሰዎች፣ መንፈሳዊ ወንጌልን በስዕል የሚመሰክሩ፣ በስዕል የሚተርኩ፣ በወንጌል ውስጥ በመጽሐፍ ቅዱስ የተጻፉ ታሪኮችን ወደ ስዕል የሚቀይሩ የጥበብ ሰዎች፣ መንፈሳዊ የጥበብ ሰዎችን ሁሌ አከብራለሁ፣ አደንቃለሁና እነማን ይሆኑ የሚል ቁጭት ያድርብኛል። ይህ ነው እንግዲህ መነሻ የሆነኝ በእንጦጦ የነበረው የላሊበላ አውደ ርዕይ እየተመለከቱ ያዩ ሰዎች ያጋሩኝ ቁጭት ስላደረብኝ ነው። የእንጦጦ የስነ ጥበብ ማዕከል ዋና ኃላፊ የሆኑትን የጥበብ ሰው አቶ አገኘሁ አዳነንም እጅግ ላመሰግን እወዳለሁ። እንዲሁም ደግሞ ያንን ቤት የሰሩ፣ ያሰቡ፣ በዚያ የተለያዩ የጥበብ ስራዎችን፣ የስዕል ስራዎችን የሚያቀርቡ የጥበብ ሰዎችን ሁሉ ላደንቅ ላመሰግን እወዳለሁ። አንድ ቀን በትዝታችን በኢቢኤስ እንዲህ ያሉ ቦታዎች ሄደን ሰፋ ያለ ሽፋን እንደምንሰጥ አስባለሁ።
እንግዲህ ከእረፍት በኋላ እዚሁ አዲስ አበባ ወደምትገኝ አንዲት ቤተክርስቲያን እናቀናለን። እዚያም ተገኝተን የተሳሉ ስዕሎች እናያለን። እግረ መንገድ ደግሞ ማን ሳላቸው፣ መንፈሳዊ ስዕሎችስ እንደምን ይሳላሉ የሚለውን ሀሳብ እንጋራለን። ትዝታችን በኢቢኤስ ነው። የዛሬውን ካፍታ በኋላ ትታደሙ ዘንድ በአክብሮት እንጋብዛለን። አሁን ደግሞ ሰሚት ሆህተ ምስራቅ ቅድስት ኪዳነ ምሕረት ቤተክርስቲያን ነው የምንገኘው። እንግዲህ ዛሬ እንደ አጋጣሚ ሆኖ ቤተክርስቲያኒቷ በአዲስ ሕንፃ ተገንብቶላት ነገ ታቦቱ እንደሚገባ ተነግሮናል። መልካም አጋጣሚ ነው። በኢትዮጵያ አብያተ ክርስቲያናት፣ ገዳማት ስዕል እንደምን ይሳላል፣ የሰዓሊያኑ ገድል ታሪክ ምንስ ይመስላል፣ መንፈሳዊ ስዕሎችስ እንደምን ይሳላሉ የሚለው ነገር እንግዲህ ልናይ ነው ማለት ነው። ውስጥ የቤተ ክርስቲያኒቷን ስዕል እየሳሉ ሰዓሊ ውስጥ ይጠብቁናል። ከእሳቸው ጋር ቆይታን እናደርጋለን ማለት ነው። ትዝታችን በኢቢኤስ ነው። አብራችሁ ቆዩ። ጤና ይስጥልን።
ጤና ይስጥልን።
እንደምን ዋሉ?
እንደምን ዋሉ?
ሰላም ነው?
እግዚአብሔር ይመስገን። ሰላም ናችሁ? እግዚአብሔር ይመስገን።
በጣም ደህና ነን።
አለን አለን።
መልካም። እስኪ እንተዋወቅ በቅድሚያ።
መጋቤ ጥበብ መርጌታ ፈንታሁን አበጀ እባላለሁ። የቤተ ክርስቲያን ስዕል ሰዓሊ ነኝ።
መልካም። የት ነው የተገናኘ ነው? በምንስ ሁኔታ ነው?
የተገናኘንበት ቦታ ሴሚት ሆህተ ምስራቅ ቅድስት ኪዳነ ምሕረት ቤተ ክርስቲያን ትባላለች። ዛሬ የምረቃዋ ዋዜማ ነው። በአጋጣሚ እዚህ ነው እንግዲህ የተገናኘ ነው ማለት አዎ።
ጥሩ አጋጣሚ ነው። ስለዚህ ታቦት አልገባም።
ገና ነው፣ አልገባም። ያው ሰኞ ነው የሚገባው።
አጋጣሚ እንግዲህ ከእርሶም ጋር የተዋወቅ ነው የቤተ ክርስቲያኒቷ ስዕል ሲሳል ገና እንጨቱ ሳይነሳ ላይ ድረስ ወስደው አስጎብኝተውኛል።
እውነት ነው።
ያ መልካም አጋጣሚ ነው። እንግዲህ ያ አጋጣሚ ነው የዛሬውን ዝግጅት የፈጠረውና ሰዎች ወይም ምዕመናን ቤተክርስቲያን ሲመጡ ተገልግለው ነው የሚሄዱት እንጂ በአብዛኛው ስዕሎቹ ስለምን እንደሚሳሉ፣ ማን እንደሚስላቸው፣ ታሪካቸው ምን እንደሆነ፣ እንዴትስ እንደተሳሉ ብዙ ታሪክ አናውቅም።
እውነት። እውነት ነው።
ያንን ይሄ ጥሩ አጋጣሚ ነው ለምዕመናንም ለማንኛውም ሰው ለማስተዋወቅ። መልካም። የቤተ ክርስቲያን ላይ የሚሳሉ ስዕሎች የታሪካዊ ዳራቸውን እስኪ እንይ።
የቤተ ክርስቲያን ስዕሎች እንግዲህ ያው በአራት ይከፈላል። ከስቅለቱ በላይ ያለው ነገደ አበው የሚባሉት ናቸው። ለምሳሌ እነ ሙሴ፣ እነ ያዕቆብ፣ እነ ሕዝቅኤል የሚባሉ ነቢያት እነሱ ያሉበት የተካተቱበት ምንድነው? ነገደ አበው የሚባለው ነው። ከላይ ጌታችን ኢየሱስ ክርስቶስ ምጽአተ ክርስቶስ ነው ከላይ ያለችዋ፣ ወይም ደግሞ ይሄኛው ደግሞ እርገቱ ነው። ይሄኛው ደብረ ታቦር ነው። እቺ መስኮት መሀል ያሉት በሙሉ ነቢያት ናቸው። ነገደ አበው የተባሉት ማለት ነው። ይሄኛው ደግሞ ከስቅለቱ ይዞ ይሄ ዙሪያው ያለው በሙሉ መስኮቶች በታች ያለው ይሄኛው ደግሞ የጌታችን ኢየሱስ ክርስቶስ ነገድ ነው። ከብስራቱ እስከ እርገቱ ያለው ማለት ነው። ይሄ ማን ይባላል? ነገደ አበው ይባላል።
ሶስት ክፍል ነው የማየው። ሌላኛው ሰማያዊ ክፍል አለ፣ መስኮቱ ላይ ያለው ክፍል ደግሞ አለ። ከዛ ቀጥሎ ደግሞ ያለው ሶስተኛ ክፍል አለ አይደለ? እነሱስ ምንድን ነው የሚባሉት?
እነዚህኞቹ የጌታችን ታሪክ ይሄኛው ነው። ያኛው በተለምዶ የሚሰራ ነው። ይሄ ዶሙ ላይ ያለው በተለምዶ የጌታችን ምጽአተ ክርስቶስ ለምሳሌ ከሰማይ ነው ወደ መሬት የሚመጣ ጌታችን እና
ስለዚህ የዛ አምሳያ ላይ ይሆናል ማለት ነው።
የዚህ አምሳያ ምሳሌ ጫፉ ላይ ያለው የጌታችን ታሪክ ነው ማለት ነው። ደብረ ታቦርም ከተራራ ላይ ወስዶ ሐዋርያትን እንደተገለጸ ማለት ነው። ይሄኛው ግን የጌታችን ኢየሱስ ክርስቶስ ነገድ ያልነው ለምሳሌ ታሪኩ ምንድን ነው? እዚህ ጋር አበሰራት፣ ተወለደ፣ ተጠመቀ፣ ገዳመ ቆሮንቶስ ሄደ። ከዛ አልዓዛርን ከመቃብር ሲያስነሳው ማለት ነው። እዚያ ለዘእውሩ ተወልደ። እዚያኛው ደግሞ 33 ዓመት ሙሉ በድውይ የነበረውን ሰውዬ ሲፈውሰው የሚያሳይ ነው። ይሄኛው ደግሞ ጎባጣ እንዳቀና ነው። ይሄኛው ወመዝመዘቶ በስዕርተ ርእሳ የሚለው የማርያም መግደላዊት ማለት ነው። እኔ ኃጢአተኞችን ላድን እንጂ ጻድቃንን ላድን አልመጣሁም ብሎ የመሰከረበት ማለት ነው ይሄኛው። ከዛ እንደገና ስንመጣ ደግሞ ከዚህ ጋር ደግሞ ምንድነው ጌታ ኢየሱስ ክርስቶስን ከዚያ ላይ ሲያወርደው ነው፣ ከመስቀሉ ላይ ሲያወርዱት የሚያሳይ ነው። ይሄኛው አወረዱት፣ እዚህ ላይ ገነዙት ማለት ነው። እዚህ ጋር ተነሳ ትንሳኤው። ከዚህ ጋር ጸሎተ ሐሙስ ነው። እግረ አርዳኢሁ ሐጸበ ነው። እዚህ ላይ ሆሳዕና ነው። ከዚህኛው ላይ ጌታችን ኢየሱስ ክርስቶስን አይሁድ ሲይዙት ማለት ነው። ከዚህ ላይ በጌቴሴማኒ እንደጸለየ የሚያሳይ፣ ከዚህ ጋር በጲላጦስ አውድ ላይ እንደያዙት ወደ አደባባይ እንዳቀረቡት የሚያሳይ ነው። ይሄኛው እንደገረፉት፣ ይሄኛው መስቀል አሸክመው ሲወስዱት ነው። ይሄኛው ደግሞ ሲሰቅሉት የሚያሳይ ነው የጌታችን ማለት ነው።
ስለዚህ እኔ እንግዲህ እንደገባኝ የታሪክ ቅደም ተከተልን ይዞ ነው የሚሳለው ማለት ነው።
የቅደም ተከተል የሚባል ነገር አለ። እዚህ ላይ እንግዲህ አንድ ሰዓሊ ሲባል ቀለም መቀባት ብቻ አይደለም። ከዚያ ላይ ውስጡ ላይ ሰውየው ላይ ከውስጡ መኖር አለበት። ለምሳሌ ፍቅሩ መኖር አለበት እዚህ ውስጥ ማለት ነው። ለራሴ እኔ አሁን በምሰራበት ሰዓት የራሴንን ከውስጥ ያለውን ነገር አውጥቼ ነው የምሰራው። ያለ በተለይ በተለይ የቤተክርስቲያን ስዕል የሚሰራ ሰው ከቤተ ክርስቲያን ማደግ አለበት። እዚያው ላይ የቤተ ክህነት ተማሪ ሆኖ ራሱን እዚያው ያደገ ሰው ቢሆን የተመረጠ ነው ብዬ አስባለሁ።
እስኪ ይሄኛውን ስዕል ደግሞ እኔ
እሺ፣ ይቺ ያው ምስለ ፍቁር ወልዳ ትባላለች። እመቤታችን ድንግል ማርያም ያው ልጇን አቅፋ በክብር ዙፋን ላይ የተቀመጠችበት ነው።
እንግዲህ ከታች የተጻፈ ነገር አለ።
አዎ፣ ለዚህ ስዕል ዘሰአሎ ሰዓሊሁ ፈንታሁን አበጀ ውእቱ በ2018 ወ5 ዓመተ ምህረት ተፈጸመ።
ምን ማለት ነው?
አሁን ይሄ ምንድነው? ይህን ስዕል የሳለው ሰዓሊ ፈንታሁን አበጀ፣ የተሰራው ደግሞ በ2015 ዓመተ ምህረት ተፈጸመ። እኒኛው አባ ኤፍሬም ሶርያዊ ውዳሴዋን የደረሰ፣ አባ ሕርያቆስ ቅዳሴዋን የደረሰ፣ በቀኝ ቅዱስ ሚካኤል ነው፣ በግራ ቅዱስ ገብርኤል ነው። መጀመሪያ ላይ በስርዓቱ እዚያው ይለጠፋል። ተለጥፎ አቦጀዴው ተለጥፎ ከዚያ በኋላ እዚያው ላይ ቀለም ተቀብቶ ከዚያው ላይ ተነድፎ እዚያው ላይ ነው የሚያልቀው እንጂ ከቤት ሰርቼ እዚያ አምጥቼ አልለጥፍም። ለምን? ይሄ ዘመን ተሻጋሪ ስራ ነው። ለምሳሌ እነ ድማ ጊዮርጊስ፣ እነ ደብረ ወርቅ ማርያም፣ የጣና ገዳማት፣ የጎንደር አብያተ ክርስቲያናት፣ በወሎ ያሉ ትልልቅ ገዳማት እነ ተድባበ ማርያም፣ እነዚህ የመሰሉ ቤተክርስቲያኖች ዛሬ ነበርን ይዘው የተቀመጡት ከዛው ላይ ተለጥፈው ስለተሰሩ ነው እንጂ ከቤት ሲመጣ ብል በውስጥ ለውስጥ ሊበላው ይችላል እና ዘመን ላይኖረው ይችላል። እና ይህን ታሳቢ ተደርጎ ቢሰራ መልካም ነው ብዬ አስባለሁ።
መልካም። Wow፣ ይሄ ደግሞ በጣም ልዩ ነው። ከዚህ ጋር እይታው።
ይሄ ማህሌት ነው፣ የመሪጌቶች ነው። ይሄኛው ደግሞ የሴቶች አውድ ነው። ያኛው ደግሞ የወንዶች አውድ ነው።
እሺ፣ ሰላም ብለናል።
ሰላም ዋላችሁ። እሺ፣ አንዴ ሰላም ነው።
መልካም።
ፊት ለፊታችን ላይ ያለው የምታዩት እግዚአብሔር አብ ስዕል ይባላል። እግዚአብሔር አብ ማለት ከአብ ከወልድ ከመንፈስ ቅዱስ አንዱ አካል ነው። ከሶስቱ አንድ አካል ነው እና ይሄ አብ በአባት፣ ወልድ በልጅ፣ መንፈስ ቅዱስ በርግብ አምሳል ይለያሉ እና ይሄ እግዚአብሔር አብ ይባላል።
ትዝታችን በኢቢኤስ ነው። የቤተ ክርስቲያን ስዕሎች ላይ ታሪካቸውን እንደምን እንደሚሳሉ ትዝታቸውን እግረ መንገድ እያየን ነው የምንገኘው። ከሰዓሊ ፈንታሁን አበጀ ጋር ያለንም ቆይታ እንቀጥላለን ማለት ነው። የቤተ ክርስቲያን ስዕሎች ሲሳሉ እነዚህን ሁሉ ስዕሎች እርሶም ሲስሉ ከምን ተነስተው ነው? በምናብ ነው የሚሳሉት ወይስ ያለው ስዕል ኮፒ ተደርጎ ነው የሚሳለው? በ scale እያደገ እንደምንድን ነው የሚሳለው? እስኪ ንገሩን።
የኔ ራሴ የምሰራው በራሴው በምናብ ነው። ግን በመጀመሪያ ማንበብ ያስፈልጋል። ታሪኩን የቤተ ክርስቲያን ወይም የሚሳለውን ስዕል ታሪክ ያ ሰውዬ በደንብ አድርጎ አንብቦ ከውስጡ መግባት አለበት። የዚያን ጊዜ የዚያ ሰውዬ ሰዓሊው ራሱ የዚያን ያነበበውን ንባብ ተርጉሞ ነው የሚያስቀምጠው።
አሁን እኔ መጽሐፋ ላይም ስኬላ ላይም በራሴ ነው ዝም ብዬ ቁጭ አድርጌ በራሴ እነድፈዋለሁ፣ በቅብ አሳምረዋለሁ። ከዚያ በኋላ ያለውን የውስጤን ነው የምገልጸው። ውስጥ ያለኝ ፍቅር ለምሳሌ የእመቤታችን ስዕል ስደቱ አለ። የራሴ ስዕል ነች፣ እሺ ፈጠራ ናት ብዬ ነው የማስበው ለራሴ ማለት ነው። ሐዊረ ፍኖት በእግሩ ሶበ ይስሕን ሕፃንኪ ያንቃዱ ኀቤኪ ወይቤኪ ይእዞ ጽንፈ ልብስኪ እስከ ትጸውሩ በገቦኪ ወትስሚ ባፉኪ ይላል። ይሄ ምንድነው? ማሕሌተ ጽጌ ነው ይሄ። እና ምንድነው ይሄኛው እናት ለልጇ ምን ያክል ፍቅሯን የምትገልጽበት ማለት ነው። እና እርብትብት ትላለች እናት ለልጇ። እና በስደቷ ጊዜ ሕፃኑ ደከማትና ዝላው ስትሄድ ደከማትና እስኪ በእግሩ ይሂድ ብላ በእግሩ ሲሄድ እሪ ብሎ አለቀሰባት። ምክንያቱም የሕፃናትን ባህሪ ለማጠየቅ ማለት ነው። ሲያለቅስ ልጄን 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 ብላ ብድግ ብላ አርጋ ከጎኗ እስከምታደርሰው ድረስ ሳመችው ይላል። እና እኔ አሁን ያን ስሰራው ምንድነው እየሄዱ እያሉ አቅፋ እንደሳመችው የሚያሳይ ነው ስዕሉ ላይ። ያ ምንድነው የራሴ ምናባዊ ነው። የራሴ ማለት አዎ፣ ታሪኩን አነባለሁ።
ታሪኩን ያነባሉ። በሚገባው መልኩ የታሪኩን ትርጉም ነው ወደ ስዕል የሚቀይሩት ማለት ነው። እንዴት አመጡት? እርሶስ የቤተ ክርስቲያን ስዕልን ጥበብ ከየት ተማሩ?
እኔ በመጀመሪያ ደረጃ የቤተ ክህነት ተማሪ ነኝ። የቤተ ክህነት ቅኔ ቤት፣ ቅዳሴ ቤት፣ አቋቋም ቤት ሁሉ ነበርኩ። ከዚያ በኋላ እንደገና የእግዚአብሔር ፈቃድ ሆኖ ማን እንደ አባ መድኃኔዓለም ይባላል። አሁን እንዳውም ጎርጎራ የሚባል አሁን እንትን እንደውም ይተዋወቃል በአሁኑ ሰዓት።
ፕሮጀክቱ፣
አዎ። ከዚያ በጣም ትልቅ ገዳም አለ ጎንደር ውስጥ።
ጎንደር ውስጥ ማለት ነው።
እና ከዚያ ገዳም ላይ ተማሪ ቤት ብዬ ሄጄ አጋጣሚ አንድ አባ ተወልደ ብርሃን የሚባሉ መነኩሴ ናቸው። አሁንም ገዳም ውስጥ ነው ያሉት። እሳቸው ትልቅ አባት ትልቅ ሰዓሊ ናቸው። እና ከዚያ ገዳም ቤተክርስቲያን ልገባ የመጋቢት መድኃኔዓለም ላከብር ሲሄድ እዚያ ውስጥ ስዕል ተስሎ አየሁ። የታሪኩ መነሻ ማለት ነው። እዚያን ጊዜ ስገባ በቃ ልቤ ተተረተረ እዚያ ላይ በቃ የኔ ማለት ነው። እውነታውን ሳወራ ልቤ ተተረተረ እዚያ ላይ ስገባ ተቀበለኝ። በቃ እኔ ትምህርት ቤትም የተማርኩትም ምንም ያልኩት አልፈልገውም ከእንግዲህ በማለት ሁሉ ነገር ትቼ እዚያ ገዳም ገባሁ። በ86 ዓመተ ምህረት እዚያ ገዳም ገባሁ። ቀን አትክልት ውሃ አጠጣለሁ፣ ሌሊት ቤተክርስቲያን አገለግላለሁ። እንደገና ደግሞ በቀን አራት ሸክም እንጨት ከጎሮ መገናኛ የሚሆን ርቀት በራሴ በቅንጭላት እየተሸከምኩ ገዳሞችን እያገለገልኩ ለ4 ዓመት እዚያ ከገዳሙ ላይ ተቀመጥኩኝ። የዚያን ጊዜ ይህን ሙያ ንድፉን ምኑን ይዤ ወጣሁኝ። መጨረሻ ላይ ግን በራሴው ነው ያሻሻልኩት። ወደ ጎጃም ተሻገርኩኝ። ወደ ጎጃም ተሻግሬ ደብረ ወርቅ የምትባል ደብረ ወርቅ ማርያም የምትባል ከተማ አለች።
ፍቅር እስከ መቃብር ላይ ያለችው በዛብህ የቀደሰባት ቦታ ተብላ
በጣም ትልቅ ቦታ ነች። አዎ፣ እዚያ ቦታ ላይ ማለት ነው። እና እዚያ ቦታ ላይ እዚያ ለ16 ዓመት ያክል ገጠሩን እየተዘዋወርኩ ከ50 ቤተ ክርስቲያኖች ያላነሰ ሰርቻለሁ። እንደዚህ አይነት ማለት ነው።
ስለዚህ ካዩ በኋላ ነው ጥበብ ውስጥ አደረ ወደ ስዕል መሳል
እያሳደግኩት በራሴ አካል ነው እንጂ ማንም እንትን አላለኝም።
ምን ያህል ቤተ ክርስቲያናት ላይ እነዚህ መንፈሳዊ ስዕሎቹ አርፈዋል?
ሙሉውን የሰራኋቸው አዲስ አበባ ውስጥ ለምሳሌ ሴሚት ኪዳነ ምሕረት ሴሚት ኪዳነ ምሕረት ይሄ ያለንበት ነው።
ይሄ ያለንበት ማለት ነው።
ጎሮ ሚካኤል፣ ጎሮ ገብርኤል፣ ቅድስት አርሴማ ቤተክርስቲያን አለች፣ ጥሩ ጸበል ያለባት። እንደገና ሰርጤ ማርያም ቃሊቲ፣ ዱከም ደብረ ገሊላ ዱከም ትልቅ ካቴድራል፣ እንደገና ዓለም ባንክ ገብርኤል። እነዚህ ቤተክርስቲያኖች በእኔ እጅ በእጄ ያለቁ ወይም ደግሞ የተሰሩ ስዕሎች ናቸው።
ሙሉውን ኮንትራት ይወስዱና የሚያግዙ ደግሞ ረዳቶች
ልጆች አሉ። እነድፍላቸዋለሁ። እኔ እየነደፍኩላቸው እነሱ ቀለም እየቀቡ መጨረሻ finishing የራሴ ስራ ነው። የ finishing ስራው ማለት ነው።
ከሀገር ውጭ ያሉ
ከሀገር ውጭ በሰሌዳዎች ነው የሰራው። ከሀገር ውጭ እኔ እንደዚህ እና ምናምን ብለው ጋብዘው የነበረ ግን አልሄድኩም፣ አልቻልኩም። አውሮፕላን መሄድ አልወድም እኔ።
እውነት?
እኔ በአውሮፕላን በሰማይ እየሄድኩ እኔ በባህር ላይ እንዴት እየ ነው የምሄደው የሚል ነገር እኔ እንጃ አላቅም። ምናልባት አንዱ አሁን ወደ አውስትራሊያ እንወስዳለን እያሉኝ ነው። እንዴት እየ ልሄድ ስላቸው ግድ የለም እንዳስከሬን አሸፍንም ቢሆን እንወስዳለን እያሉ ነው። እንግዲህ አላቅም እሱን።
መልካም። እዚህ አንድ ትልቅ ስዕል እናያለን። ምንድን ነው ይሄ ስዕል? ከግዕዝም አለው ከላይ።
አዎ፣ ዘከመ ቀተሎ ቅዱስ መርቆሬዎስ ለኡልያኖስ ከሃዲ ይላል እና ይሄ ቅዱስ መርቆሬዎስ ነው። ቅዱስ መርቆሬዎስ ማለት ያው ሰማዕት ነው። ያሉት ደግሞ አባ ባስልዮስና ጎርጎሪዎስ ይባላሉ። እኒህ መነኩሴዎች ማለት እና ይሄ ሰውዬ ሁልጊዜ እየሄደ ያስፈራራቸው ነበርና እሱ ከመቀጽበት ወይም ቶሎ ብሎ መጥቶ ሰውየውን አንገቱን ወግቶ ደሙን እንዳሳያቸው የሚያሳይ ነውና ለምሳሌ አሁን ስብከተ ወንጌሎች ወይም በአደባባይ መድረክ ላይ የሚያስተምሩ ሰዎች የሚናገሩትን ከውስጥ ሲገባ ሰው ከውስጥ ያን ነገር አለ ምስክር ነው ይሄ ማለት ነው።
መልካም። አሁን ይሄ እንዴት ነው የተሳለው?
ነድፌ ነው።
እዚሁ ላይ እሺ፣ አዎ።
እዚሁ ላይ ይነደፋል። እዚሁ ላይ ይነደፋል። እዚሁ ላይ ተነድፎ እዚሁ ላይ የሚያልቅለት ማለት ነው። አሁን እነዚህ ገጸ ከለባት ይባላሉ።
እሺ፣
ገጸ ከለባት ናቸው። በሰው ሰውኛ እንደ ሰው ናቸው።
አዎ፣ እግር አላቸው።
አዎ፣ እግር አላቸው እንደ ሰው ሰውኛ ማለት ነው። ከላይ ደግሞ ውሻ ይመስላሉ። እና እነዚህ ገጸ ከለባት ይባላሉ።
ይሄ በጣም የምወደው ጥቅስ ነው መርጌታ። እስቲ በሉት እርሶ።
ኢትዮጵያ ታበጽሕ እደዊሃ ሀበ እግዚአብሔር።
ኢትዮጵያ ታበጽሕ እደዊሃ ሀበ እግዚአብሔር።
ሀበ እግዚአብሔር።
ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች።
አዎ።
በጣም የምወደው ጥቅስ ነው። ብዙ ጊዜ ስለ ሀገር ጉዳይ ሲነሳ ብዙ ጊዜ ይነሳል።
እውነት ነው፣ እውነት ነው፣ እውነት ነው። እውነት ነው፣ እውነት ነው፣ እውነት ነው።
መርጌታ፣ እነዚህን ስዕሎች ለመሳል ምን ያህል ጊዜ ነው የፈጀው?
አንድ አመት ይህንን ስራ ለመስራት አንድ አመት ነው የጨረሰብን።
መልካም። አንድ ነገር እስኪ እናንሳ። እንግዲህ በእርሶም ይሄንን የቤተክርስቲያን ስዕል አዋቂ ነው፣ በዚህ ሙያ ነው ያሉት። ብዙ ሰዎች አሉ መቼም በዚህ ሙያ ብዙ ያልተነገረላቸው፣ ያልተዘመረላቸው፣ ያልተመሰገኑ፣ ታሪካቸው ያልተሰነደ፣ ታሪክን ያቀርባሉ እንጂ የራሳቸው ታሪክ ያልተሰራ ብዙ የቤተክርስቲያን ሰዓሊያን እንዳሉ ይነገራል።
በጣም እውነት ነው። እውነት ነው።
እርስዎ የማን አድናቂ ነው? እነማን እነማንንስ ያውቃሉ በዚህ በቤተክርስቲያን ዘርፍ?
በቤተክርስቲያን ሰዓሊዎች የማደንቃቸው መንግስቱ ቸርነት በጣም ጎበዝ ጎበዝ ሰዓሊ ናቸው።
እሺ።
አከመን ዘወልድ ያልተነገረላቸው ትልቅ ሰው በእውነት በጣም ባለሙያ አሁን እርጅና መጣ።
እዚሁ አዲስ አበባ ነው።
እዚሁ አዲስ አበባ ናቸው።
እሺ።
እነሱ ለምሳሌ እና አባት ወልደ ብርሃን እኔን ያስተማሩኝ አባት በጣም የሚገርሙ አባት አሉ። ገብረስላሴ አምሳሉ የሚባል፣ መሀሪ የሚባል በጣም ጎበዝ የሆነ ሰዓሊ አለ። እነዚህ በጣም የማደንቃቸው ሰዎች ናቸው።
መልካም። በእርግጥ ከስዕል ስዕል ወይም ደግሞ ከታሪክ ታሪክ ባይበላለጥም በጣም የተደነኩበትና በጣም ተዋጣልኝ የሚሉት ልቦ የቀረው የትኛው ነው? ከዚህ ውስጥ?
ቅዱሳን ቅዱሳን ነው። ግን አሁን እኔ ጥሩ ስራ ሰራሁት የምለው አሁን የጊዮርጊስ ስዕል ሚካኤል ደስ ብሎኝ የሰራሁት እመቤታችን፣ ገብርኤል፣ ሚካኤል፣ ስላሴ በሙሉ ያሉት እነዚህ በጣም ለኔ እና በተለይ እዚያ ዶም ላይ ያሉት ስዕሎች አደንቃቸው። አዎ።
ዶም ነው የሚባለው ዋናው።
በጣም ውስጡ ዶም ነው የሚባለው እና
ዶም። መልካም። የመጨረሻ መልእክት ካለ እንስማ።
ጠቅላይ ቤተ ክህነት ለሰዓሊዎች ማንኳኳት አለበት ወይም ደግሞ መፈለግ አለበት። ለምሳሌ እኛ ኃላፊ ነን። ለምሳሌ ብዙ ሰው ቁም አይኖርም እና የቤተክርስቲያን ሰዓሊዎቹን ቅርስ አስቀምጠው የሚጓዙ ተንቀሳቃሽ ቅርስ እስከሆኑ ድረስ እነሱን ሰዎች ሞራል ሊሰጠን ይገባል። ማመሰግናቸው ሰዎች እዚህ ደረጃ ያደረሰኝ፣ እዚህ ከሰው ጋር እንድገናኝ፣ ይሄም ሙያ ለሰው ለዚህ ለቤተክርስቲያን እንዳውለው ያደረገኝ አንድ ትልቅ ሰው አለ። እሱም አንድ ተመስገን ከፍ ያለው የሚባል የደብረ ወርቅ ታወር ባለቤት፣ እሱ ለእኔ በጣም ታላቅ ባለውለታዬ ነው። እሱን ማመስገን እፈልጋለሁ። ከዚያ ውጪ የስራ ባልደረቦችን ማመስገን እፈልጋለሁ። ለዚህ ስራ እንድሰራ ላደረጉኝ መላከ ብርሃን ቀሲስ አወቀ፣ የሴሚት ኆኅተ ምስራቅ ቅድስት ኪዳነ ምሕረት ቤተክርስቲያን ህንጻ አሰሪ ኮሚቴ፣ የሴሚት ኆኅተ ምስራቅ ቅድስት ኪዳነ ምሕረት ቤተክርስቲያን ሰበካ ጉባኤ አስተዳደር ጽሕፈት ቤት፣ አጠቃላይ የቤተክርስቲያኑ ምዕመን በሙሉ አመሰግናለሁ።
መልካም። ሰሚት ኆኅተ ምስራቅ ቅድስት ኪዳነ ምሕረት ቤተ ክርስቲያን ውስጥ ሆነን እንግዲህ የስዕሎቹን የሰዓሊውን ታሪክ አየን። የዚህ ፕሮግራም ዋና ዓላማ በየተለያዩ ገዳማትና አብያተ ክርስቲያናት በምንንቀሳቀስ ጊዜ ቤተ ክርስቲያን ውስጥ የሚሆን በቅጥሩ በተለያየ ሁኔታ ላይ የሚሳሉ መንፈሳዊ ስዕሎች እናገኛለን። ከዚያም በተጨማሪ እንደ ሰው እንደየእምነቱ በየቤቱ የጸሎት ቤት ውስጥ ስዕሎችን ይሰቅላል፣ ያኖራል፣ ጸሎቱንም በዚያ ያደርሳል። ብዙ ጊዜ የምንመለከተው በተለይ በአብያተ ክርስቲያናት የቤተ ክርስቲያኖቹ ታሪክ ሲሰራ እንሰማለን።
በቤተ ክርስቲያን ውስጥ ታሪክ ውስጥ ግን የስዕሎች ታሪክ ሲጠቀስ ብዙ አናይም። የስዕሎች ታሪክ ብቻ ሳይሆን የሰዓሊያኑ ገድል፣ የሰዓሊያኑ ተረክና ሰዓሊያኑ ያንን መንፈሳዊ ስዕል እንደምን እንደሳሉት ብዙ ግንዛቤ የለንም። አንዱ እሱ ነው። እንግዲህ በሀገራችን ባሉ በተለያየ አብያተ ክርስቲያናት ወይም ደግሞ በተለያዩ የእምነት ስፍራዎች ስዕልን የሚስሉ ሰዎችን አብዝተን ልናመሰግን ያስፈልጋል። እንግዲህ የትዝታችን በኢቢኤስ ዛሬ በዚህ ላይ ሲሰራ በተለያየ አብያተ ክርስቲያናት፣ በተለያዩ መንፈሳዊ ስፍራዎች፣ በተለያዩ ገዳማት ስዕልን እየሳላችሁ መንፈሳዊ ኃላፊነታችሁን የተወጣችሁ አባቶች፣ የስዕል ባለሙያዎች፣ የመንፈሳዊ ስዕል ባለሙያዎችን ልናመሰግን እንወዳለን። ትዝታችን በኢቢኤስ የዛሬው ፕሮግራም ይህንን ይመስላል። ጤና ይስጥልን።